አማራ ሆይ፣ የተረሳ ይደገማልና በዋግኽምራ ዞን በሰቆጣ ወረዳ ጭላ ቀበሌ ከተወለደ 10 ቀን ያልሞላው ልጇን ወርውረው ገድለው እናቱን እንደደፈሯት አትርሳ እንጂ። ሻሸመኔ ከተማ የ9 ወር ነፍሰ ጡር መሬት ላይ ጥለው ልብሷን አስወልቀው እግሯን ይዘው እየጎተቱ የአማራ ልጅ አይወለድም፣ የአማራ ልጅ አይወለድም፣ ግደላት፣ ሰንጥቅና አሳየኝ እያሉ ሜንጫቸውን ጩቤያቸውንና መጥረቢያቸውን ወደ አንገቷና ወደ ሆዷ አስጠግተው እየሳሉ አሰቃይተው ከነጽንሷ እስከ ወዲያኛው ሕይወቷ እንዲያልፍ እንዳደረጉ አትርሳ እንጂ። በምዕራብ ወለጋ ግንቢ ወረዳ ቶሌ ቀበሌ ነዋሪ የነበረችው አንሻ ሰይድ ገና የ15 ቀን እርጥብ አራስ ነበረች። ያማጠችበት ወገቧ ገና አልጠናም። እግሮቿም ቢሆን ለማምለጥ ብርታት አልነበራቸውም። ጡቶቿ እንዳጋቱ ነበር። ሰኔ 11 ቀን 2014 ቶሌ ቀበሌ በኦሮሞ ታጣቂዎች ተከበበች። አንሻን ከተኛችበት ይዟት ሲሄዱ ገና ደሟ ያልደረቀ ጨቅላ ልጇን ከእቅፏ ይዛለች። ጨፌ ወደሚባል ጫካ ይዘዋት ሄዱ። ከዚያም ረሸኗት። አራሷ አንሻ ጀርባዋ ላይ በጥይት ተመታ ጨቅላ ልጇን እንዳቀፈች እዚያው አሸለበች። ሶስት ልጆቿ ሜዳ ላይ በትና በአማራነቷ በሰቀቀን የምትኖርባትን ግንቢንና ይችን ዓለም ተሰናብታለች። አንሻ ይችን ዓለም የተሰናበተችው ብቻዋን አይደለም፣ የ14 ዓመት እህቷን አስከትላ ነው። የአማራ ሕዝብ እሁድ ዕለት ከጥቂቱ የተረፉት ተማሪዎችን በየቤቱና በየመንገዱ የወደቁ ሕፃናትን፣ የሴቶችና የሽማግሌዎችን አስከሬን እየሰበሰቡ መቅበር ያዙ። ረፋዱ ላይ ያገኙትን ሲቀብሩ ከዋሉ በኋላ በዚያው ዕለት ከቀኑ 7 ሰዓት ገደማ ላይ መርዶ ተሰማ። ታግተው ጮፌ የሚባል ጫካ ውስጥ የተገደሉ አሉ ተባለ። የአንሻ ዘመዶችና ሌላው የዘመዱን አስከሬን ፍለጋ በመከላከያ ኃይል ታጅበው ወደዚያው አመሩ። በቦታው ሲደርሱ ጨፌ ጫካ በአማሮች አስከሬን ተሞልቷል። ሁሉም ሰው የራሱን ዘመድ አስከሬን ፍለጋ እያገላበጠ በማየት ማንሳት ጀመረ። የአንሻ ዘመድም አይኑ ከዘመናት ጎረቤቱና ዘመዱ አስከሬን ላይ አረፈ። አንሻ አራስ ልጇን በፊቱ አድርጋ የ15 ቀን ጨቅላ ልጇን ደገፍ ብላ አሸልባለች። አንሻን ሲያነሷት ልጅቷ በሕይወት ትተርፋለች የሚል ሐሳብ አልነበራቸውም። የ15 ቀኗ ጨቅላ ትንሿ አንሻ ግን ትንፋሽ ነበራት። ትንሿ አንሻ ጨቅሏን አንሻ አግኝቻት ነበር። ገና 1 ዓመት አልሞላትም። አፏንም አልፈታችም። የአማራ ሕዝብ ምን ያደርጋል? ትንሿ አንሻ የአንሻ ሕፃን ልጅ ይሄው ዛሬ ሞተች፣ ሞተች፣ ሞተች። አማራ ሆይ፣ ግፍ በአደባባይ የዋለውን የማይካድራን፣ የቶሌን፣ የጭናን ጅምላ ጭፍጨፋ አትዘንጋ። በአማራነታቸው ግድግዳ እየገፉ ራቁታቸውን በሴት ታጣቂ የተገረፉትን መነኩሴ አባ ጡመልሳን አትርሳ። ዛሬም በመላ አገሪቱ በተለይም በጭራቅ መሰብሰቢያው በወለጋ የሚደርስብን አላባራ ያለ የዘር ፍጅትና የህዝብን ሰቆቃ ልብ በለው። ወደፊት ልትሰማ የምትችለውን አደባባይ ያልወጣ ሰቆቃም ግምት ውስጥ አስገባው። የገዢዎችን ራዲዮና ቴሌቪዥን ለፍትህ እታገላለሁ የሚለው የውጭ ድረገጽ ሳይቀር የተጨናነቀው አውሬ በበላቸው ልጆች ሳይሆን በማይጸድቀው ችግኝ ተከላ፣ በማይጠና የነፍሰ ገዳይ ሌቦች እርቅ፣ የደላው በሚጫወተው የእግር ኳስ ወሬ ነው። በአንተ ደም ስልጣናቸውን የሚያስጠብቁት ወሮ በላ ገዢዎችህም የፈሰሰውን ደምህን ከመጤፍ ሳይቆጥሩ ደም የፈሰሰበትን ርስትን ሊያስነጥቁ እያቆበቆቡ ነው። አማራ ሆይ፣ ብዙ አውሬዎች ተከፋፍለው ስለዋጡህ ወደ 5 ሚሊዮን ጎላል። ተራ በተራ ሊውጡህ የተሰለፉትን አውሬዎች ካልተከላከልክ የመጥፋት እድልም ይገጥማል። እንደምታውቀው የደን ጭፍጨፋ ከአንድ ዛፍ ይጀምራል። ያንተ ጭፍጨፋ ግን በፍጥነት 5 ሚሊዮን ደርሷል። ዛሬም እንደ በፊቱ አውሬዎችን በትምህርት፣ በፍቅር ወደ ሰውነት እቀይራለሁ በሚል ቀጥለህ ከሆነ የመጥፊያ ጊዜን አሳጥረሃል። ጊዜ እየጠበቀና እያደባ የሚበላ አውሬ የትምህርት ሀተታና የፍቅር ስብከት እንደማይገባው ተሞክሮ ሊያስገነዝብህ ይገባል። ትምህርትና ፍቅር ለአውሬ እንደማይገባው ስለ አንድነት ፍቅር ያስተማርከው ከአለት የተዘራ ስንዴ ሆኖ መቅረቱን በመረጃነት ሊያሳምንህ ይገባል። አማራ ሆይ፣ ማንኛውም ፍጥረት ዘሩ እንዳይጠፋ የተቻለውን ያደርጋል። እንኳን ሰው እንስሳትም እንኳ በደመ ነፍሳዊ ባህሪያቸው ራሳቸውን ይከላከላሉ። አጋም ፍሬውን ላለማስነካት በሾሁ ይዋጋል። ንብ ማሩን ላለመስጠት በሰንኮፍ ይናደፋል። አነር ከጠላት ለመከላከል በጥፍሩ ይፏጭራል። ጎሽ ልጇን ለማዳን በቀንድ ትዋጋለች። አንተም ይህ መብት አለ። ዘርህን ለማትረፍ የተቻለን ሁሉ ማድረግ ይጠበቅብሃል። ራስህን አድነህ ዘርህን ከመጥፋት ስታድንና ክንድህን ስታፈረጥም ጉልበተኛን ብቻ የሚያከብረውን ይህ ምድር ክብር ይሰጣል። የፈጠረውን ዘር ከመጥፋት ያዳንክለት መለኮትም በተመቻቸ የሰማይ ቤት ያኖርሃል። አማራ ሆይ ንቃ፣ ታገል፣ ፋኖን ደግፍ፣ በአማራነት ቀና በል። አማራ ከመጥፋት ይዳን። አማራ አማራ።